አሎ ሰላም ጤና ይስጥልኝ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አዲስ ነኝ፣ የጥገኝነት ሂደት አማካሪ በጀርመን። ዛሬ እንግዲህ በአዲስ አርዕስት እንደገና መጥቻለሁኝ። የዛሬ አርዕስቴ አራት መሰረታዊ ስህተቶች በ interview ጊዜ ለ rejection የሚዳርጉን አራቱ መሰረታዊ ስህተቶችን እናያለን። በተለያየ ቪዲዮዎች ልገልጸው ሞክሬያለሁ። ቢሆንም ግን ዛሬ ቋጠር አድርጌ በእነኚህ ስህተቶች ዙሪያ ማወራው ነገር አለኝ። አዳዲስ የመጣችሁ ሰዎች፣ እጃችሁን ለመስጠት እያሰባችሁ ያላችሁ፣ መንገድ ላይ ያላችሁ፣ የምታውቋቸው ካሉ እባካችሁ ይህንን share በማድረግ፣ subscribe በማድረግ ከነኚህ ስህተቶች እንዲማሩ ማድረግ እንችላለን እና ይህንን እንድትተባበሩኝ በትህትና ጠይቃለሁ። አሁን ወደ ቪዲዮ እንሄዳለን። Okay፣ በዚህ ቪዲዮ አንዳንድ ነጥቦችን እናያለን። እንደገና እንደ ክለሳ ነው የሚሆነው። Interview ለምን የሚለውን እንላለን፣ እናያለን። ከዛ መሰረታዊ የ interview ጥያቄዎች፣ እነሱ BAMF ሲጠይቃችሁ ምን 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 አይነት ጥያቄዎች ናቸው ሊነሱ የሚችሉት፣ እነሱን አስታውሳችኋለሁኝ። ከዛ በሶስተኛ ደረጃ ዛሬ ወደ አመጣኝ ዋናው ምክንያት እንገባለን። አራቱ ስህተቶች። እነኚህ ስህተቶች ላለፉት ከ2014 ጀምሮ ተደጋግሞ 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 ብዙ ሰዎች እነኚህን ስህተቶች ይደጋግሟቸው ነበር። በዚህ ምክንያት የጥገኝነት ሂደታቸው ተበላሽቶባቸዋል። ስለዚህ እነኚህ ስህተቶች ላለመፈጸም እንግዲህ ምንድን ነው መደረግ ያለበት የሚለውንም እሱን ጨምረን እናያለን። ከዛ የስህተት ውጤትስ ምን ሊሆን ይችላል? እሱን አይተን ቪዲዮን እንዘጋለን ማለት ነው። Okay፣ አሁን just interview እናደርጋለን። ጥገኝነት ከጠየቅን በኋላ interview እንጠራለን። ይኸው ምንድን ነው? ምክንያት ነው። አይ እኔ ጥገኝነት ያስፈልገኛል፣ ተቸግሬያለሁኝ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ። ስለዚህ እሺ በቃ ሂድና ተረጋጋ፣ እንጠራሃለን፣ ምክንያትን እንሰማለን። የሚሰሙ ነው ማለት ነው። ምክንያት መጠየቅ አለባቸው። እጅግ በጣም በጣም የሚያስፈራ ቦታም አይደለም፣ የሚያስፈራ ሁኔታም አይደለም። እናንተ stress አትሁኑ፣ ጭንቀት ውስጥ አትግቡ። ተረጋግታችሁ case ኣችሁን አንዴ ካዘጋጃችሁ፣ በደንብ አድርጋችሁ የምታወሩት ነገር ካላችሁ ምክንያታችሁን ቀስ በቀስ የተጠየቃችሁትን ማውራት ነው። ስለዚህ የሚያናግሯችሁ ጥገኝነት እንስጣቸው ወይ አንስጣቸውም የሚለውን ውሳኔ ለመወሰን ነው፣ ሌላ ነገር አይደለም። አሁን interview ስታደርጉ ምን አይነት ጥያቄዎች ነው የምትጠብቁት? እነኝን ልብ በሉ። ምክንያቱም ከነኚህ ውጭ ሊሆን አይችልም ጥያቄው። መጀመሪያ ጥያቄውን የምትጠይቁት እናንተ ናችሁ። እዛ ኢትዮጵያ ሌላ ቦታ ሀገር ያሉት ቤተሰቦቻችሁ አይደሉም እየጠየቀ፣ ለእነሱም አይደለም ጥገኝነት የሚጠየቀው። ስለዚህ ምንም ምክንያት ብታወሩ፣ እናቴ፣ አባቴ፣ እናቴ፣ አጎቴ፣ የእነሱ ችግር ብታወሩም እናንተ ጥገኝነት ሊያሰጣችሁ የሚችለው በእናንተ ላይ የደረሰ ጥቃት ነው። በራሳችሁ ላይ የደረሰ ጥቃት፣ personally attacked ሆናችኋል፣ victim ነበራችሁ የሚለውን ነገር ማየት ያስፈልጋል። እሱ ነው፣ በዛም ያንን አውቃችሁ ነው የምትገቡት። ከዛ ጥያቄዎች አራት አይነት ጥያቄዎች አሉ። ምን ተፈጠረ? ምንድን ነው የተፈጠረው? እንዲህ ሆኜ እንዲህ ሆኜ መዓት ሆኜ ሆኜ ይኖራል። ግን አንዱን የሆንከውን የሆንሽውን አናውራ። ለምሳሌ ታሰርኩኝ። Okay፣ ታሰርሽ፣ እንዴት ነበረ? እንዴት ነበር የታሰርሽው የሚለውን ነገር እንድታብራሪ ትጠየቂያለሽ። ምን ተፈጠረ? ታሰርኩ አልክ። እንዴት ታሰርክ? እሱን ብቻ ማብራራት አለብህ። ከዛ የት ነው የታሰርከው? ቦታ፣ መቼ ነው የታሰርከው? ጊዜ ትጠየቃለህ። ከዛ ማን ነበረ እዛ?
ከማን ጋር ነበረክ? አሳሪዎችም ይሁኑ ታሳሪዎች ሌሎች ነበሩ ወይ? እነሱን ትጠየቂያለሽ። መጨረሻ ላይ ለምን ይሄ የተፈጠረው ነገር ሁሉ ለምን ተፈጠረ? እያንዳንዱ ነገር ስታወሩ please በእነኚህ አራት filter መደረግ አለበት። አራት ነገሮች መበጠር አለበት። ታሰርኩ ከሆነ መቼ፣ ጊዜን፣ የት ቦታን፣ እንዴት ነበር ሁኔታውን ትገልጻላችሁ። ከዛ ማን ነበረ ምስክር፣ ከዛ ለምን ተፈጠረ። እነኝን ነገሮች በዚህ ያለፈ መሆን አለበት የምታወሩት ምክንያት ሁሉ። ስለዚህ መሰረታዊ ጥያቄዎች እነኚህ ናቸው። አሁን ወደ አራቱ ስህተቶች እንሂድ። እነኚህ ስህተቶች ያደረገ ሰው በትልቅ percentage ማለት ነው reject ይባላል። አይቀበሉትም፣ አይቀበሏትም። ቁጥር 1 ስህተት፣ ኢትዮጵያን ብዙ ጊዜ የሆነ እዚህ የሚነግሯቸው ሰዎች ይኖራሉ። ልትባረሩ ትችላላችሁ፣ ራሳችሁን እንትን በሉ፣ ራሳችሁን ስማችሁን ቀይሩ፣ ፓስፖርታችሁን አትስጡ፣ አቃጥሉ የሚሏቸው ነገር አለ። እሱ ስህተት ነው። በጣም ትልቅ ስህተት ነው። ማን ስትባል ማንነትን ለመግለጽ ፓስፖርት። ስለዚህ ፓስፖርት ካለህ ካለሽ ስጪ፣ መስጠት የግድ ይላል። እንደ ከዚህ በፊት አይደለም። No, no, no። ብዙ ሰዎች ስህተት ሰርተናል። ስህተት ነው። ማንነት መግለጽ ያስፈልጋል። በዛ ምክንያት አትባረርም፣ አትባረሪም። አርስቴ ላይ ግልጽ አድርጌ ተናግሬያለሁ። አትፍሪ፣ አትፍራ፣ ስጥ፣ ስጪ። ያ ጉዳዩን ያቀለዋል፣ የጥገኝነት ሂደቱን ያቀለዋል ማለት ነው። ሁለተኛው fake passport፣ fake የሆነ የልደት ሰርቲፊኬት፣ fake የሆነ መታወቂያ አትስጡ፣ አትስጡ። ስህተት ነው። ያውቃሉ። የእያንዳንዱ ሀገር የምንድነው master የልደት ካርድ፣ መታወቂያ፣ master የፓስፖርት መመርመሪያ አላቸው፣ BAMF አላቸው። ስለዚህ ያው ምናልባት ጥቂቶቹ በእድል አልፈው ሊሆን ይችላል፣ ግን አይሰራም ነው። አትስጡ። ምክንያቱም ወንጀል ነው። ያወቁ እንደሆነ ወንጀል ነው። የተሰጣችሁ ጥገኝነት ያስነጥቃል። የገንዘብ ቅጣት፣ የጊዜ ቅጣት ያስከትላል። ጉዳዩን ወደ ፍርድ ቤት ልኮ ፍርድ ቤት ሊፈርድ ሁሉ ይችላል። Even ሊያስባርር ይችላል። Deport ወዲያውኑ ምክንያት የሌለ ይሄ ትልቅ ወንጀል ስለሆነ ተብሎ ሌላ ያልሆነ ነገር ውስጥ መግባት አለ። በዚህ ይህንን ስህተት አትፈጽሙ። ሶስተኛው በ interview ጊዜ መብቶቻችሁን አለማወቅ። መብት አላችሁ። ከመብቶቻችሁ መካከል አንዱ ነፃ ሆናችሁ ጉዳያችሁን መናገር፣ መጠየቅ፣ መሞገት ትችላላችሁ። Interview የሚያደርጋችሁ translate ወይም ይሄ በትርጉም የሚያገለግለው የአማርኛ ወይም የኦሮምኛ ወይም የትግርኛ ተናጋሪ እዛ ይኖራል ከእናንተ ጋር። በምታወሩት ወሬ ትክክል እየተረጎመ ሆኖ ካልተሰማችሁ ማስቆም ትችላላችሁ። አስቆማችሁ ተናገሩ፣ በእንግሊዝኛም ተናገሩ። እኔ አልፈልግም ወይም በራሱ ቋንቋ ተናግራችሁ አይ ትክክል እየተተረጎመ አልመሰለኝም፣ ሌላ አስተርጓሚ እፈልጋለሁ፣ ያስቆማሉ። ሂዱ ተብላችሁ ሌላ ቀጠሮ እንደገና ይሰጣችኋል። መብታችሁ ነው። መብታችሁን ማወቅ ያስፈልጋል። ስለዚህ እንደዚህ አይነት ነገሮች አሉ። ሌላው ደግሞ ምንድን ነው? በ interview ጊዜ እንትን መጨረሻ ላይ ፕሮቶኮል የሚባል አለ። ፕሮቶኮል ማለት እናንተ ያወራችሁትና እነሱ የጠየቋችሁ፣ sorry፣ በወረቀት ወጥቶ እንዲነበብላችሁ ለአስተርጓሚ ይሰጠዋል። አስተርጓሚው አንድ በአንድ እንዲያነብላችሁ መጠየቅ አለባችሁ። ምክንያቱም ስህተት እንዳይኖር። ሰዎች ናቸው፣ ሊሳሳቱ ይችላሉ። ግን ደግሞ ሆን ተብሎ የተሳሳተ ነገር ካለ ደግሞ የእናንተ ህይወት ነው። አንብብልኝ፣ ምንድን ነው የሚለው? የቀን የወራት ለውጥ ሊኖር ይችላል። የዓመተ ምህረት በስህተት ተቀይሮ ሊሆን ይችላል። በቃ ስህተቶች ይኖራሉ። እነኛ ስህተቶችን correct መሆናቸውን በደንብ መናገር አለባችሁ። ከዛ በኋላ ከፈረማችሁ እኮ በስህተት ሆኖ እናንተ ከፈረማችሁ በጣም አስቸጋሪ ነው፣ ማረም አይቻልም። ፍርድ ቤትም ቢሄድ ማረም አይችልም። ፈርመሃላ፣ ፈርመሻላ። ስለዚህ ከእነኚህ ስህተቶች ራሳችሁ አውጡ። በትክክል ጽድት ያለ የ interview ሂደት እንድትሄዱ ነው። ከዛ በኋላ most probably በትልቅ percentage ተቀባይነት ልታገኙ ትችላላችሁ። ወይም even ባታገኙም በፍርድ ቤት ጉዳያችሁን በደንብ ማስረገጥ ትችላላችሁ። ስለዚህ ከእነኚህ ስህተቶች ራሳችሁን አውጡ እላችኋለሁ። የስህተቶቹ ውጤቶች ምን ሊሆኑ ይችላሉ? ሶስት አይነት የ rejection አይነት አለ እዚህ። የመጀመሪያው ምንድን ነው የሚለው? Der Antrag auf Zuanerkennung der Flüchtlingseigenschaft wird abgelehnt. የጥገኝነት ጥያቄው አልተቀበልነውም። ቀላል ነው፣ normal ነው፣ አልተቀበልነውም። ምናልባት ትንሽ ማብራሪያ፣ ተጨማሪ ማብራሪያ በደንብ የሚያስፈልጋቸው ጥያቄዎች ነበሩ። ምናልባት በስህተት ምንድን ነው አሁን ይሄን ሊፈጥር የሚችለው ስህተት ምንድን ነው? በደንብ አለማውራት፣ መብትን አለማወቅ ለዚህ አይነት እንትኖች ይዳርጋሉ። ያወራችሁት ስህተት ሆኖ ብቻ ሳይሆን ምናልባት በደንብም ስላልነገራችሁ ሊሆን ይችላል። ስለዚህ 2 ሳምንት አላችሁ። በ2 ሳምንት ውስጥ ይግባኝ ማለት ይቻላል። ከዛም ፍርድ ቤትም ተሄዶ ማስተካከል ይቻላል። ቀላል አይነት rejection ነው። ተመሳሳይ ለ subsidiärer Schutz እንደ አራት መመዘኛዎች አሉ ብዬ ሁልጊዜ እናገራለሁ። የመጀመሪያና ሁለተኛው ሳይሆን የሶስተኛው በ humanity ሰው ከተሰጠው አይ ለምን በ humanity ይሰጠኛል፣ ሙሉ ጥገኝነት መሰጠት አለበት ብለው ሰው ብሎ ይግባኝ ማቅረብ ይችላል። በነገራችን ላይ በ2 ሳምንት ውስጥ ማድረግ ይችላል። ሁለተኛው ደግሞ Der Antrag auf Zuanerkennung der Flüchtlingseigenschaft wird als offensichtlich unbegründet abgelehnt. ምን ማለት ነው? ይሄ ደግሞ ይሄ በጣም ደስ የማይለው rejection ነው። ይሄ መጥፎ rejection ነው። ያቀረብከው ወይም ያቀረብሽው ጥገኝነት ምንም ውሃ ስለማይቋጥር ወይም ምንም ምክንያት የሌለው ነገር በመሆኑ አልተቀበልነውም። ስለዚህ በዚህ አንድ ወር ውስጥ ሀገር ለቀህ ውጪ፣ ውጣ ትባላለህ። በመጀመሪያውም በነገራችን ላይ አለ፣ ከሀገር መውጣት አለባችሁ ይላል። ግን 2 ሳምንት ደግሞ ይሰጣችኋል ወደ ጉዳያችሁን ወደ ህግ እንድታቀርቡ ማለት ነው። እዚህ ላይ አሁን ምን አይነት ስህተት ነው የተፈጸመው? ምንም ምክንያት፣ ጥሩ ምክንያት አልተሰጠም። ለጥገኝነት ብዙ ጥሩ ምክንያት አልተሰጠም። አንደኛ ማንነትም ተገልጾ ምናልባት አልተገለጸም። ምናልባትም በደንብ መብትም አለማወቅ ሊሆን ይችላል። ወይም ምክንያቱ የተወራው ምክንያት ምንም በአራቱ ጥያቄዎች ያለፈ አይደለም። ለምን፣ እንዴት፣ የት ቦታ መግለጽ እና እነኝህ ጥያቄዎችን በደንብ ያለፈ interview አይደለም፣ ወይም ያቀረባችሁት ወሬ ብዙ ልክ ያልሆነ በመሆኑ ነው ብዙ ጊዜ እንደዚህ አይነት rejection የሚመጣው ማለት ነው። ሶስተኛው ደግሞ ብዙ ጊዜ ሶስተኛው ምንድነው የሚለው? Der Antrag auf Zuanerkennung der Flüchtlingseigenschaft wird als unzulässig abgelehnt። ይሄ ደግሞ አልተፈቀደም፣ ፍቃድ አይደለም። ይሄ ስህተት ነው። ጥያቄው ራሱ የጥገኝነት ጥያቄ ራሱ ስህተት ነው ነው የሚለው። ለምን? ምክንያቱም ይሄ በዱብሊን ህግ ነው። የዱብሊን እንትን ነው። ዱብሊን ህግ ብዙ ጊዜ ያው ፈረንሳይ ሀገር የእጅ አሻራ ኖሯት ወደ ጀርመን ብትመጣና እንደገና ጥገኝነት ብትጠይቅ እንደዛ አይነት ጥያቄ ነው ማለት ነው። ትክክል አይደለም፣ ሂጂና እዛ ጠይቂ ማለት ነው። Interview ጭራሽ አልተደረገም። በዚህ ሶስተኛው rejection interview የሚባል የለም። በዚህ ምክንያት ነው በ2 ሳምንት ሳይሆን በዚህ ጊዜ ለዚህኛው በአንድ ሳምንት ውስጥ ይግባኝ ጠይቅ ጠይቅ ይባላል። አንድ ሳምንት ውስጥ ወዲያውኑ ይግባኝ ካልተጠየቀ deport ነው የሚያስደርገው ይሄ። ምክንያቱም ጥገኝነት መጠየቁ ራሱ እኮ ነው ስህተት የሆነው። ገብቷችኋል? Unzulässig አልተፈቀደም። የሆነ እንትን የሌለው ነገር ነው። ያንን ነው ምላችሁ። እንግዲህ I hope አጠር ያለ ነገር ነው፣ ግን በጣም ወሳኝ ነገር ነው። Interview ለማድረግ እየተዘጋጃችሁ ያላችሁ ሰዎች፣ በግል ያወራችሁኝ ያላችሁ፣ በዚህ ዙሪያ ብዙ ጥያቄ የሚጠይቁ ሰዎች አላችሁ። ይህንን እንደገና ደግሜ በዚህ መልኩ ላቅርበው ብዬ ነው። አራት ስህተቶች እንዳትፈጽሙ please። ምናልባት ለእናንተም ባይሆን እጅ ሊሰጡ ለሚፈልጉ ሰዎች ይህንን share በማድረግ ተባበሯቸው፣ ስህተት እንዳይፈጽሙ፣ መጥተው በደንብ ኑሯቸውን ያለ stress እንዲኖሩ share አድርጉ፣ subscribe አድርጉ እላችኋለሁ። እና ከወዲሁ እንደምታደርጉ ስለማምን ስለማውቅ በጣም በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።